ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 6 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን የተለያዩ የአገራችንን አንገብጋቢ ጉዳዮች የሚመለከቱ ትንታኔዎችን እናቀርባለን። በቅድሚያ ደርግን በሽግግር ሂደት እንተካው ስንል በአሜሪካ እርዳታ ወያኔና ሌሎች የወያኔን ውሱን የጠባብ ብሔረተኛ መንገድ መርጠው በለንደንም በአዲስ አበባም የሚመቹትንና ብሔር አስቀዳሚዎችን አቅፈው የሽግግር ጉባኤ በሚል ማላገጣቸውንም በምጸት የታዘብነው ነው። ዛሬ ቃሉን ባይነሳ ባዩ አዲሱ ሹምም የወያኔን ስርዓት ሊያስቀጥል ቆርጦ የተነሳ ነውና የህዝብን ስልጣን የሚጻረሩትና ፍርፋሪ ሊለቅሙ በ1983 ሳይቀር ከመለስ ጋር ያበሩትን ወንጀለኛ ደርጎችን በዙሪያው ሰብስቦ በስልጣን ሊባጅ ዓላማ አለው፣ እየሞከረም ነው። ዘመን አሻጋሪው የሽግግር መንግስት መፈክር በሚል ርዕስ በጥቅምት ወር 2011 ዓመተ ምህረት በፍኖተ ዴሞክራሲ የተላለፈ ነው። በማስከተልም
ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለም ጀግና መኖሩ ሀቅ ነው።
እየተገደሉ አፍቃሪ እየሞቱ ተደማሪ በሚል ርዕስ የቀረበ ነው። ከዚያም
ሀገራችን ለሶስተኛ ጊዜ በውጭና በሀገር አጥፊዎች እጅ ወድቃለች። እነ አብይ ወያኔን ለማንገስ የተሰለፉ የድርጅት ካድሬዎች እንጂ የኢትዮጵያን ሕዝብ ችግር ፈቺ የመሆን ፍላጎትም ችሎታም የላቸውም።
ለሆዳም እህሉን ለነገረኛ ነገሩን ቢተውለ። በመጨረሻም ከዝግጅት ክፍላችን በቀረበ ሌላ ጽሑፍ ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ማክሰኞ ዕለት በደቡብ ኢትዮጵያ ቦረና ዞን ሚዮ ወረዳ ሄዶሎላ በተባለ አካባቢ የሰርግ ስነ ስርዓት በሚከናወንበት ስፍራ ላይ ሙሽሮቹን ጨምሮ አምስት ሰዎች የተገደሉ መሆናቸውና ሌሎች አራት ሰዎች መጎዳታቸውን ከቦታው ከተገኘው መረጃ ማወቅ ተችሏል። ጥቃቱን የፈጸሙት በአካባቢው የነበሩ የመከላከያ ሰራዊት አባላት መሆናቸውን የዓይን እማኞች ተናግረዋል። ስድስት የሜቴክ የቀድሞ ኃላፊዎች ረቡዕ ክስ ተመስርቶባቸዋል። ሜቴክ ለኢትዮጵያ ኤሌክትሪክ አገልግሎት የኃይል ትራንስፎርመር እና ባለ ሶስት phase terminal connector ለማቅረብ የገባውን ውል ያለ ጨረታ እጅግ በተጋነነ ገንዘብ አቶ ወልዳይ ገብረ ማርያም ለተባለ አስመጪ በመስጠት 85 ሚሊዮን 945 ሺህ ብር እንዲከፈል አድርጓል በሚል ነው በግለሰቦቹ ላይ ክስ የተመሰረተው። ውሉን ለሜቴክ ሰጥቶ የነበረው የኢትዮጵያ ኤሌክትሪክ ባለስልጣን ዕቃዎቹን ጨረታ በማውጣት በ12 ሚሊዮን ብር የገዛ መሆኑን ለአቃቤ ሕግ በሰጠው መረጃ ጠቁመዋል። በመሆኑም ተከሳሾቹ በጥቅም በመተሳሰር ከ71 ሚሊዮን ብር በላይ የሆነ የመንግስት ገንዘብ ዘርፈዋል በሚል ክስ ተመስርቶባቸዋል። የፌዴራል ከፍተኛ ፍርድ ቤት ጉዳዩን ለማየት ለየካቲት 18 ቀን የቀጠረ መሆኑም ታውቋል። የኢትዮጵያ የብድር ዕዳ ከጊዜ ወደ ጊዜ እየናረ መምጣቱ ተገለጸ። በአሁኑ ጊዜ አገሪቱ ያለባት ዕዳ 1.4 ትሪሊዮን ብር ወይም 49 ቢሊዮን ዶላር የደረሰ ሲሆን ከዚህ በፊት የተበደረችውን መክፈል ባለመቻሏ ዕዳው እየተቆለለ መምጣቱን ለጉዳዩ ቅርብ የሆኑ ክፍሎች ተናግረዋል። ብድሩ ለመሰረተ ልማት ግንባታ፣ ለንግድ እንቅስቃሴና ግዙፍ ለሆኑ ፕሮጀክቶች ውሏል ቢባልም የተወሰነው በወያኔ ባለስልጣኖች እየተዘረፈ ከሀገር መውጣቱ ይታወቃል። ኢትዮጵያ ከፍተኛ የብድር ጫና ካለባቸው ሀገሮች መካከል አንዷ ስትሆን ብድሩን የመክፈል ጉዳይ አሳሳቢ ደረጃ ላይ እየደረሰ መሆኑን ባለሙያዎች ይናገራሉ።
አገሪቱ በዕዳ ውስጥ የተዘፈቀች ከሄደች በህዝቡ ኑሮና በአገሪቱ ኢኮኖሚ ላይ ከፍተኛ ቀውስ እንደሚፈጠር ተነግሯል። የውጭ ንግድ በመውደቁ ምክንያት የውጭ ምንዛሪ ባለመገኘቱ ዕዳ ለመክፈል ባለመቻሉ አገሪቱ ከዓለም አቀፍ ድርጅቶች እና ምዕራባዊ መንግስታት እንዲሁም ከቻይና የተበደረችውን ገንዘብ ለመክፈል አንዳንድ የመንግስት የኢንዱስትሪና የንግድ ተቋሞች ለግል ባለሀብቶች መሸጥ ይኖርባታል የሚሉ ክፍሎች ሲኖሩ፣ ሌሎች ደግሞ ምንም እንኳን የግል ድርጅቶች ሰፋ ያለ ሚና እንዲኖራቸው ማድረግ አስፈላጊ ቢሆንም ለሀገሪቱ አስፈላጊ የሆኑና አትራፊ የሆኑ ድርጅቶችን መሸጥ አግባብ የለውም ይላሉ። በሌላ በኩል ባለፉት 9 ዓመታት ከኢትዮጵያ 20 ቢሊዮን ዶላር ተሰርቆ ወደ ውጭ እንደወጣ በተባበሩት መንግስታት ድርጅት ስር የሚገኘው የአፍሪካ ኢኮኖሚ ኮሚሽን ባወጣው የአፍሪካ የጤና እንቅስቃሴና የኢኮኖሚ እድገት ሪፖርት ግልጽ አድርጓል። ማክሰኞ የካቲት 5 ቀን ይፋ የተደረገው ይህ ዘገባ ኢትዮጵያ ባለፉት 9 ዓመታት በየዓመቱ 2.2 ቢሊዮን ዶላር ህገወጥ በሆነ መንገድ ወደ ውጭ ይወጣ እንደነበር ዘግቧል። የወያኔው ድርጅት የህወሓት መሪና የትግራይ ክልል ምክትል አስተዳዳሪ እንዲሁም የኢህአዴግ ስራ አስፈጻሚ ኮሚቴ አባል ደብረጽዮን ገብረ ሚካኤል ወያኔ ትጥቅ የጀመረበትን በዓል ምክንያት በማድረግ ለትግራይ ህዝብ ባስተላለፈው መልእክት ወደ ክልላችን ገፍቶ የሚመጣ ኃይል ካለ በትጥቅ ትግሉ ወቅት የነበሩና ከዛም እዚህም የተበታተኑ መሳሪያዎች ጠጋግነን እንጠራርገዋለን ብሏል። የወያኔው መሪ ተመሳሳይ ድንፋታዎች ሲያደርግ መቆየቱ የሚታወቅ ሲሆን የትግራይ አስተዳደር ከድንፋታም አልፎ በፌዴራል ደረጃ በአገዛዙ የሚወሰኑ ውሳኔዎችን እንደማያከብር ሲገልጽና ወንጀለኞቹን ደብቆ መቆየቱ የሚታወቅ ነው። ምንም እንኳ ወያኔ ከኢትዮጵያ ሕዝብ ዘርፎ ያከማቸው ዘመናዊ መሳሪያ ያለው መሆኑንና በተለያዩ ተቋሞች ውስጥ አባላቱን የሰገሰገ መሆኑ የሚታወቅ ቢሆንም ምንም አይነት መሳሪያ ሆነ ወታደር ከህዝብ አመጽ ማዕበል የማይድን መሆኑን ያለፈው ህዝባዊ እንቅስቃሴ ቁልጭ አድርጎ ስላሳየ ከዚህ ትምህርት ሊወስድ ይገባል የሚሉ ዜጎች በርካታ ናቸው። በአዲስ አበባ ከተማ 29 ቤት ገንቢ ሪል ስቴት ኩባንያዎች ዝቅተኛ አፈጻጸም በማሳየታቸው ምክንያት የወሰዱት ቦታዎች ተነጥቀው ለሌሎች በማህበር ለሚደራጁ ነዋሪዎች የሚተላለፉ መሆናቸው ተነግሯል። የከተማ አስተዳደር በቦሌ፣ በየካ፣ በነፋስ ስልክ ላፍቶ፣ ኮልፌ ቀራኒዮና በቃሊቲ ቤቶች ለመስራት መሬት የተረከቡ ኩባንያዎች ላይ ጥናት ማካሄዱ የተነገረ ሲሆን ከነዚህ ውስጥ 19 ኩባንያዎች የተሻለ፣ 52 በመካከለኛ ደረጃ የተሻለ አፈጻጸም ያስመዘገቡ መሆናቸው ሲጠቀስ 29 ኩባንያዎች ግን አፈጻጸማቸው ዝቅተኛ በመሆኑ የወሰዱትን መሬት እንዲያስረክቡ የታዘዙ መሆናቸው ታውቋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል። በሚል ርዕስ የቀረበ ነው።
ይቺ ነች፣ ይቺ ነች፣ ይቺ ነች ሀገሬ ፍልቅልቅ መንደሬ። ይቺ ነች፣ ይቺ ነች፣ ይቺ ነች ሀገሬ ፍልቅልቅ መንደሬ። ከሽምብራው ቦታ በሰፌድ ተነሳ እናቴ በወፍጮ ስትፈጫ ጎንብሳ፣ ገበሬው በጠዋት በሬዎቹን ጠምዶ አርሶ በል እያለ ይፎክራል ማልዶ። ይቺ ነች፣ ይቺ ነች፣ ይቺ ነች ሀገሬ ፍልቅልቅ መንደሬ። ይቺ
ዘመን አሻጋሪው የሽግግር መንግስት መፈክር። ነሐሴ 21 ቀን 1967 ዓመተ ምህረት በተሰራጨው የዴሞክራሲያ እትም የሽግግር መንግስትን የሚጠራ መፈክር ሰፍሮ ነበር። መኮንኖች ተሰባስበው የህዝብን ድል በመቀማት የራሳቸውን አምባገነናዊ አገዛዝ ሊመሰርቱ ዳዴ ሲጀምሩ ህዝብና አገር የሚፈልጉት ወታደራዊ አገዛዝ ሳይሆን ህዝባዊ አብዮታዊ ሸንጎ ተመስርቶ ወደ ጊዜያዊ ህዝባዊ መንግስት ምስረታ ይሸጋገር በሚል ማዕከላዊ ኮሚቴው አቅርቦ ነበር። ይህን የሚወክሉት ደግሞ በትግሉ የተሳተፉና የሀገራቸው ዕጣ ፈንታ የሚያገባቸው ድርጅቶችና የሲቪክ ማህበራት፣ በህጋዊ የተመረጡ የወታደሮቹ ወኪሎች ወዘተ መሆን እንደሚገባቸውና ዴሞክራሲያዊ መብቶችም አለገደብ ሊታወጁ እንደሚገባና የኤርትራም ጦርነት በሰላማዊና ዴሞክራሲያዊ መንገድ እንዲፈታ ለጦርነት የሚባክነው ገንዘብና ጉልበት በድርቅ የተጠቃውን ህዝብ ለመርዳት እንዲውል ተብሎም ነበር። ስልጣን የጣማቸው መኮንኖች ይህን መቀበል እምቢ ብለው እንደተፈራው ደርግ በሚል አምባገነን ሆነውብን ውሎ አድሮም ፈጅተውን ለ17 ዓመታት መከራ ዳርገውን ሀገራችንን አዳክመው ለነወያኔ አጋልጠው ብሔራዊ ወንጀል ፈጽመዋል። ለዚህም ክስ ሲያንሳቸው ቅጣት ሲያንሳቸው ነው። ደርግ የይስሙላ የህብረት ጥሪን ሲያሰማ ሆነ ወያኔ ለስልጣን ሊበቃ ሲልም የሽግግር መንግስት መፈክራችን ሁሉን አቀፍና ሰፊ ተሳትፎን አረጋጋጭ ይሁን ተባለ እንጂ የተወሰኑትን የሚያገል የሚነጥል አልነበረም። ለደርግ የህብረት ጥሪ አዎንታዊ ምላሽ የሰጠው ኢህአፓ በጊዜው በልሳኑ በዴሞክራሲያ እንዳቀረበ ሁሉ የብሔራዊ ድርጅቶች፣ ህዝብ ማህበራት፣ የወታደሩ ክፍል፣ በነጻ የተመረጡ ወኪሎች፣ ታዋቂ ግለሰቦች ወዘተ በህብረት ምስረታው ሂደት ተካፋይ መሆን እንዳለባቸው ሐሳብ ቀርቦ ደርጉ ውድቅ ስላደረገው ሳይሆን ቀርቷል። ለጊዜያዊ ህዝባዊ መንግስት መፈክር ተጻራሪ ምላሽ የሰጡት የደርግ አማካሪ አድርባይ ምሁራን ደግሞ ፍየል ወዲህ ቅዝምዝም ወዲያ መፈክር ቢጤ አንስተው ድጋፋቸውን ለስልጣን ጥመኞቹ ሰጡ። ዛሬም ተመሳሳይ ውግዝ አቋም በምሁራንን ቡድኖች ሲያዝ እያየን ነው። የሽግግር መንግስት ምስረታ በአምባገነን ስልጣን መያዝ መቀጠል ጋር የሚቃረን ነው። ለዚህም ነው ገዢዎችና ሹሞች የማይወዱት። ህዳር 14 ቀን 1968 ዓ.ም በተሰራጨው ዴሞክራሲያዊ ጊዜያዊ ወታደራዊ መንግስትና የጊዜያዊ ህዝባዊ መንግስትን ይዘት ልዩነት በሰፊው በማስረዳት ሰፊ መሰረት ያለው ህዝባዊ መንግስትን ለመመስረት የሽግግሩ ሂደት አስፈላጊ መሆኑንም አስረድተን ነበር። ደርጉ ይህን የተቃወመው ያው ዛሬ እንደሚሉን ለአብዮቱና ለሀገራችን ሞግዚት ደርግ ነው፣ ህዝብ ይከፋፈላል፣ አድሃሪያን ወደ ስልጣን ይመለሳሉ ወዘተ ደርግ ከሌለ ቀራቅንቦ ነበር። ዛሬም ኢህአዴግን እናስቀጥላለን የሚሉና የሽግግር መንግስት ሂደት የሚቃወሙት ከያኔዎቹ ምንም ልዩነት የላቸውም። የዛሬው ሹምማ በአደባባይ ስለ ሽግግር ሂደትና ምስረታ ጭራሹኑ ግንዛቤ እንደሚጎድለው አስመስክሯል። ህዝብ የፖለቲካ ስልጣን ባለቤት ሳይሆን በኢኮኖሚ መስክም የሚሰፍነው ኪሳራና ውድቀት መሆኑ የምናውቀው ነው። የህዝብን መብት ተገድቦ አሁንም በስልጣን ያለው ጸረ ህዝብ ቡድን ሆኖ የህዝብ የመደራጀት መብት ታፍኖ ማህበሮቹ የወያኔ ወይም ወያኔ የመሰረታቸው ሆነው ጸረ ህዝብ አዋጆች ሰፍነው ጭቆና ሊቀጥል እንጂ ምንም ለውጥ እንደማይመጣ ለመናገር ደግሞ በቂ ግንዛቤም ተመክሮም አለን። በደርግ አማካይነት ለውጥ ይመጣል ያሉ ፋሽስቶችን አግዘው ወንጀለኛ አገዛዝ አስፍረውብን ራሳቸውም ወደሙ እንጂ የመጣ ህዝባዊ ለውጥ ከቶም አልነበረም። ዛሬም የተለየ አይከሰትም። የሽግግር መንግስት ምስረታና ሂደትን ከዓመታት ወደ ዓመታት ይዘን ያሻገርነው ለመሰረታዊ ችግሮቻችን መፍትሄ እንደሆነ በማመን ነው። የሀገራችን ውስብስብ ችግሮችን ስናነሳ የህዝብ ጎራ መከፋፈሉን ማወቁ አይከብደንም። በተወሰኑ ወቅቶች ግንባሮች ተመስርተው በጋራ ለመቆምና ለመታገል ጥሩ ጥረቶችን ያየን ቢሆንም በዚያው ልክ ክፍፍሉ ደርሶ ለጨቋኞች አመቺ መሆናችንን ደግሞ ልንክደው የምንችል አይደለንም። እንደሚጠበቀው በደርግ ዘመን የግንጠላ ኃይሎችና በአጠቃላይ የብሔር ድርጅቶች ኢትዮጵያዊ ሰንደቅን ጥለው በራሳቸውና በርስ በርሳቸው ብቻ እንደቆሙ አይተናል። ውስብስቡ ችግራችን የጋራ መፍትሄን ጠያቂ ሆኖ ቢገኝም ይህንን ተገንዝበንም ሰፊ መሰረት ያለው የሽግግር ሂደት ብንልም በባዕዳን ተደግፈው በእኛ መፍትሄ በሚል ከላይ ቂጥ ሊሉ ችለዋል። ደርግን በሽግግር ሂደት እንተካው ስንል በአሜሪካ እርዳታ ወያኔና ሌሎች የወያኔን ውሱን የጠባብ ብሔረተኛ መንገድ መርጠው በለንደንም በአዲስ አበባም የሚመቹትንና ብሔር አስቀዳሚዎችን አቅፈው የሽግግር ጉባኤ በሚል ማላገጣቸውንም በምጸት የታዘብነው ነው። ዛሬ ቃሉን ባይነሳ ባዩ አዲሱ ሹምም የወያኔን ስርዓት ሊያስቀጥል ቆርጦ የተነሳ ነውና የህዝብን ስልጣን የሚጻረሩትና ፍርፋሪ ሊለቅሙ በ1983 ሳይቀር ከመለስ ጋር ያበሩትን ወንጀለኛ ደርጎችን በዙሪያው ሰብስቦ በስልጣን ሊባጅ ዓላማ አለው፣ እየሞከረም ነው። ችግር ፈጣሪው ጸረ ህዝብ ኃይል ችግሮቹን ፈቺ የህዝብ ኃይል ሊሆን እንደማይችል ሳይታለም የተፈታ ነው። እንኳን ችግር ፈጣሪው ቀርቶ ሁሉም ጉዳዩ ይመለከተናል የሚሉ ኃይሎችም ተሰብስበው ያሉብንን ችግሮች ለመፍታት ከባድ እንደሚሆን ደግሞ ማንም አይስተውም። አምባገነንን በሌላ መሰሉ መተካት፣ ጸረ ህዝብ ስርዓትን ማስቀጠል፣ ጸረ ዴሞክራሲ ሁኔታን አጠናክሮ እውን ማድረግ ቅልጥ ያለ ጸረ ህዝብነት እንጂ ሌላም አይደል። ለዚህም ነው የግላችንን ድል የምንመኝ የኢትዮጵያን ህልውና የምናስጠብቅ እንድንሆን ከፈለግን የሽግግሩ መንግስት ምስረታ አማራጭ የለሽ ጎዳናና መፍትሄ ሆኖ የሚገኘው። አዲሱ ሹምም ከልፈፋ ባሻገርና ለራሱና ቡድኑ ስልጣን ከመጣር ውጭ ቀና የኢትዮጵያ ልጅ ሆኖ ለሀገራችን ዘላቂ ችግሮች ዘላቂና ህዝባዊ መፍትሄ መስጠትን በቅን ቢሻ ኑሮ አማራጩ የያዘው ጸረ ህዝቡን ተቋም ማደስ ማጠናከር ባልሆነ ነበር። በጋራ ሸንጎ ተቀምጠን የጋራ ቀና መፍትሄ እንፈልግ ብሎ ሁሉን አቀፍ የሽግግር ጉባኤንም በጠራ ነበር። ይህ ግን አልሆነም። ትግል ካልቀጠለም የሚሆን አይደለም። ማለትም የውድ ሀገራችን ህልውና ዛሬ እንደምናየው ለከፍተኛ አደጋ ተጋልጦ ይቀጥላል ማለት ነው። አሜሪካ የሽግግርን ሂደት ያደናቀፈችው ቡችላዋ የሆነው ወያኔና የደገፈችው ሻዕቢያ ለስልጣን እንዲበቁ ነው። ብሔራዊ ነጻ ኢትዮጵያን መንግስት አሜሪካም ሌሎችም ፈልገው አያውቁም። ዛሬም ያሾሙት ለነሱ እንጂ ለኢትዮጵያ ህይወቱን የሚሰጥ አይደለም። በለንደን ሆነ በአዲስ አበባ ጉባኤዎች ወያኔን ሊጋፈጡ የሚችሉ ህብረ ብሔራዊ ድርጅቶችን በቦታው እንዳይገኙ ወያኔ ሊያደርግ ሲነሳ ባልደገፉትም ነበር። አሁንም የህዝብ ትግል ወደ ድል ሲያመራ አደናቃፊና ለሱ ያደሩት ሹሞችን በላያችን ላይ ጭነው ባልደገፉም ነበር። የአዲሱ ሹም ሰባት አሜሪካዊ አማካሪዎች፣ የውጭ ጉዳይ ሚኒስቴር ተብየውን ዘዋሪ እንግሊዞች ወዘተ ዛሬም ኢትዮጵያ ነፃ የራሷ መንግስት ልታገኝ እንዳልቻለች የሚያሳይ ነው። የአሜሪካ ቅጥረኞች በነቂስ የአዲሱ ሹም አማካሪዎችና ደጋፊዎች መሆናቸውንም ህዝብ በሚገባ እያየም እየታዘበም ነው። የመንጋውም ጫጫታና ሆያ ሆዬ ሊሸፍነው ያልቻለውም መራራ ሐቅ ነው። ይህን ሐቅ በግልጽ ስናቀርብና ስናሳስብ ለምን ተናገሩ በሚል በልዩ ልዩ ሽፋን የተነሱብንን ጉዶች ሁሉ እንደምናቸንፋቸውና ህዝብም ከጎናችን ሆኖ ትግሉን እንደሚቀጥል ጥርጥር የለንም። ሀገራችንን ከጥፋት ለማዳን በጋራ መረባረብ አለብን። በአሁኑ ይዞታ ሁኔታው ያመቸው ለገንጣዮችና ጽንፈኛ ጠባቦች ወያኔን ጨምሮ እንጂ ለአገር ወዳዶችና ለኢትዮጵያ አይደለም። የተጎነጎነው ሴራ ሰፊና ኃይለኞችንም ያቀፈ ነው። የኢትዮጵያ የቆዩና የዛሬም ጠላቶች ሁሉ ህልውናዋን ሊያደባዩ አብረው ተነስተውብናል። ይህን መቋቋም የምንችለው ኢትዮጵያን ይበልጥ ለመከፋፈል በመጣር ሳይሆን አንድነቷ የተጠበቀ ሆኖ ዴሞክራሲን ለሁሉ ህዝብ በማስፈን ነው። መጪው ትውልድ እንዳይታዘበን አደራም እንላለን። የኢትዮጵያ ህዝብ አንድነት ይጠናከር። ጸረ ወያኔ ኢህአዴግ ትግላችን ይፋፋም።
ውሸት ለመናገር አትሻም ለእውነት እሞታለሁ አልሰማም። ውሸት ለመናገር አትሻም ለእውነት እሞታለሁ አልሰማም። ያልሆነ ብዬ ከማለት እንኳን ተናገር ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ሰውን የመከራ አምላኩን አፈረ። ውሸት ለመናገር አትሻም ለእውነት እሞታለሁ አልሰማም። ውሸት ለመናገር አትሻም ለእውነት እሞታለሁ አልሰማም። ውሸት ለመናገር አትሻም ለእውነት እሞታለሁ አልሰማም።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 7333 7 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
እየተገደሉ አፍቃሪ፣ እየሞቱ ተደማሪ። ገዢዎች እንደፈለጉ የሚያሽቃብጡበት እድል እክል ቢገጥመውም በድንጋይ በጠጠሩ በጉቶ ማሳበብ የተለመደባት ሀገር ላይ መሆናችንን መዘንጋት አይኖርብንም። ወንጀለኛን ከህግ ይልቅ በክርን ለመቅጣት የምንጋበዝ፣ በይቅርታ ነፃ ለማውጣት የምንጥር፣ በቀልን በጸሎትና በልመና ለመፈወስ የምንጓጓ፣ ሁሉም ነገር ለህግ ያለን ክብር እየዘቀጠ መሄዱን ያረጋግጣል። ገጨኝ፣ መታኝ፣ አነገለኝ ብሎ ማለትን ፈርተው ስሜታቸውን ዋጥ አድርገው ከነቁስላቸው ከመኖር ውጪ አማራጭ የሌላቸው ዜጎችን ቁጥር ከአመት ወደ አመት እየጨመረ እንዲሄድ እያደረግን ነው። አሻፈረኝ የሚል ጀግና ትውልድ እንዳይኖር ለማድረግ ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለም ጀግና መኖሩ ሀቅ ነው። ድሮ ጥንት አንድ እንደ ልቧ ነዋሪ ሹመኛ ነዋሪውን እያሰቃየ ሲኖር አባቱ የገደለበት ሰው በወሰደው ኦሪታዊ ምላሽ በመወገዱ በጎረቤት ዘንድ ሹክሹክታው ጎልቶበት አጉረምራሚዎች በሁለት ጎራ ተከፍለው ይታዩ ነበር። አንደኛው ወገን የአባትን ጓደኛ መግደል ተገቢ አይደለም ሲል፣ ሁለተኛው ክፍል ደግሞ በዝምታ የቤቴ መቃጠል ለትሁኔም በጀኝ የሚል አይነት ስሜት ውስጥ መግባቱ ይስተዋል ነበር። እርግጥ ነው የገዳይን ጉልበት በመሳም የተገዳይ ወገን እርቅ ያውርድ ማለቱ የሚሰራ አይሆንም። ፍቅር በሕግ ከታገዘ ባህል የመሆን እድል ይገጥመዋል። ያለ ሕጋዊ ድጋፍ ግን ገደቡን ስቶ መንከስም ፍቅር እስከ መሆን ሊደርስ ይችላልና አደጋ አለው። ብወዳት ገደልኳት የሚሉ አይነት ጨዋታ ወያኔንም በስተመጨረሻ አፍረክርኮታል። ወያኔን በፍራሽ አዳሽነት ለማገልገል የተነሳው አዲሱ ሹምም ቢሆን አይሳካለትም። ስልጣንን ወዶና አፍቅሮ ለሕዝብ ሰላምን ማስፈን የሚቻል አይደለም። ምክንያቱም ስልጣንና ግለኝነት የሚለያዩ ናቸውና፣ ሰላምና ሕዝብም እንደዚያው። ማንኛውም ትክክለኛ አይምሮ ያለው ዜጋ የኢትዮጵያን የታሪክ ውጣ ውረድ የሚያውቅ፣ አሁን ያለችበትን ሁኔታ የሚረዳ በምንም አይነት መልኩ ህዝብን በአንድ ፓርቲ ራዕይ አስተዳድራለሁ ብሎ ማሰብ አይችልም። ወያኔ የኢትዮጵያን ህዝብ በጎሳና በዘር ሸንሽኜ እገዛዋለሁ የሚለው እቅዱ ከሽፎበታል። የከሸፈውም ህዝብ ስለማይፈልገው ነው። ይህንን የህዝብ ፍላጎት ለመቀልበስ የሚጥረው አዲሱ ሹም ልዩ ልዩ ምልጃዎችን እያቀረበ ነው። ህዝብን አጭበርብሮ ጊዜያዊ ድጋፍ ማግኘት ሀቅን ሊደብቅ አለመቻሉንም የተረዳው አይመስልም። አዲሱ ሹም እኛን አትጫኑን፣ እንደ መስተዋት ከፊት ለፊታችን እንጂ ከጀርባችን አትመልከቱ። በጥንቃቄ ካልተያዝን ወድቀን ልንሰባበር እንችላለን። ከተሰባበርን ደግሞ ስብርባሪው እግር ይቆርጣል እያለ ነው። ልክ አጼ ኃይለ ሥላሴ ለአንድ በጊዜው ታዋቂ ለነበረው አሳምነው ገብረወልድ ለተባለ የራዲዮ ጋዜጠኛ የሰጡትን አይነት መልስ። ግርማዊ ጃንሆይ ከእርሶ ዕድሜ በኋላ የኢትዮጵያ ድል ምን ይሆናል ብለው ይገምታሉ ለሚለው ጥያቄ በመጀመሪያ የሀገሪቱ ሕገ መንግስት ጠንቅቆ ማወቅ ያስፈልጋል በሚል በቁጣ ነበር የመለሱት። ወያኔም እኔን መንካት ኢትዮጵያን ማፍረስ ነው፣ መጀመሪያ የዘር ክልል ፖሊሲን ተግባራዊነት ማጤን ያስፈልጋል እያለን ነው። አዲሱ ሹም ከእቅዱ ጋር ሊሄድ የማይችለውን እንደ ኢህአፓ ያለ የብዙ ዘመን የትግል ልምድ ባለቤትና በኢትዮጵያ ፖለቲካ ላይ በቂ ተሞክሮ ያለውን ድርጅት ማግለል የፈለገበት ምክንያት ግልጽ ነው። የሚገርመው ግን የዘለፋ ቃላት መሰንዘሩ ነው። ያም ቢሆን ግምት ውስጥ አስገባው እንጂ ውዳሴን አላስገኘለትም። አዲሱ ሹም ኢህአዴግ የማጭበርበሪያ እድሳቶች ስላደረገ የእድሜ ልክ ፓርቲ ከመሆን የሚያግደው ነገር የለም። ኢህአዴግን ለመቋቋም የህሊና ዝግጅት ያስፈልጋል፣ ከባድ ተፎካካሪ መሆን ያስፈልጋል እያለ ለራሳቸው የትግል ዓላማ ሳይሆን የሀገር ናፍቆት ያጠቃቸውን አዛውንቶች እየቀለደባቸው ነው ያለው። እርግጥ ነው በሀገር ውስጡ ትግል ተወጥሮ በነበረበት ወቅት ባዕዳን እነዚህን በውጭ የሚገኙትን በምህረት አስገባና ደጋፊ አድርጋቸው ብለው በመከሩት መሰረት ጠራርጎ አስገብቷል። ሁሉም ኦነግን እንዲያጅብ የተደረገ እንጂ ዋጋ ሰጥቶ ያነጋገራቸውም የለም። ቢያስገባቸውም እንኳንስ ለህዝብ አማራጭ ሆነው ሊገኙ እንደ አዲሱ ሹም ፕሮግራም በተደማሪነት ሚዛን የሚደፋ ሆነው አላገኛቸውም። ኮርስ እንዳይሰጣቸው እድሜያቸው ሳይቸግረው አልቀረም እንጂ አክብሮ እንኳን የሚመራቸው አይሆንም። ለምስጋናም እንኳን ድምፅ አለመስጠታቸው የራሳቸው ጉዳይ እንጂ የሹሙ ጉዳይ አይደለም። ኦነግ ገና እንደገባ ነው ስራው ላይ የዋለው። ሀገር ማፍረሱን፣ ህዝብ መከፋፈሉን በ license እየተንቀሳቀሰበት ነው። ዋ ኋላ እያለ አዲሱን ሹም ሲያስፈራራ አንድነት የሚሉ ድምጻቸውን አጥፍተዋል። ትንፍሽም አይሉም። ግድያውን ለመተቸት የመራራ ጉዲናን ታህል እንኳን ድፍረት አላገኙም። በዚህ ላይ አዲሱ ሹም ከውጭ እንድትገቡ ፈቀድንላችሁ እያለ አንገታቸውን እንዲደፉ ያደርጋቸዋል። የህዝብን የውስጥ ድል አስቀምተው የገቡት እነዚህ የስም ድርጅቶች እንኳንስ ተጽዕኖ ፈጣሪ ሊሆኑ አድናቆትን እንኳን በወጉ ማቅረብ አልቻሉም። የትግሉም ሆነ የድሉ ባለቤት የኢትዮጵያ ህዝብ ነውና በትዝብት እየተመለከታቸው ነው። የወያኔው ሹም ውጭ ሀገራት የቆዩ ተቃዋሚዎችን ሳይቀር ወደ ሀገራቸው እንዲገቡ ፈቅጃለሁ፣ እስረኛ ፈትቻለሁ፣ የአዲስ አበባ ጥቂት ወጣቶችን ባስር ምንድነው ጥፋቱ እያለ ማካካሻ አድርጓቸዋል፣ አሸማቋቸዋልም። የእስከዛሬውን የስደት ኑሯቸውን ሁሉ አፈር አስገብቶባቸዋል። የትግላቸው መሰረት ሁሉ ህዝብ ሳይሆን የራሳቸው ጥቅም እስኪመስል ድረስ አጋልጧቸዋል። ይህ አይነት ሁኔታ ከኢህአፓ እንደማይጠበቅ የታወቀ ነው። ኢህአፓ የሚታገለው የታገለውም ህዝቡን ለስልጣኑ ለማብቃት እንጂ ከገዢዎች የእራትም ሆነ የምሳ ግብዣ ላይ እየተገኘ የሚሞዳሞድ ፓርቲ አለመሆኑን ጠላቶቹ ማወቃቸው ያስደስተዋል። ለብዙ ዘመናት ድሃን ያገለለ፣ ህዝብን ለስልጣን ያላበቃ፣ የቤተ መንግስት ቁርጥን አሻፈረኝ ሲል የኖረ ነውና በግብዣው ተዋጥቶም ለግብዣው ቋምጦም አያውቅም። ለወያኔ የጥገና ለውጥ የሚያጨበጭቡ አንድም ጉዳዩ ያልገባቸው አለበለዚያም በአሜሪካኖችና በአረብ ሀገሮች አይዞ ባይነት የሀገሪቱ ችግር በዚህ አይነት መልኩ ይጠናቀቃል ብለው ያመኑ ናቸው። ባለፉት ዘመናት ሁሉ የውጭ ጣልቃ ገብነት በሀገራችን ላይ ያደረሰውን ጉዳት ማገናዘብ ያቃታቸው ናቸውና አትዋዙ ማለቱ ተገቢ ነው። በቆራጥ ትግል ሀገርን ማዳን አማራጭ የሌለው ነው። ድል ለኢትዮጵያ ሕዝብ!
እንቁፍቱ እንቁፍቱ ምን አፍሽን ለቆሞ ተናገሪ ፈንዳ ስንቱን እንደቀረቀሽ ከጨለማሽ። ገብረ ማርያም ባጠፋ ወልደ ማርያም፣ ጌታሁን ባጠፋ ጣናሉ በገደለ በቀለ፣ ቀልቤሳ በጨፈጨፈ አብዲሳ፣ ጠንክር ባጋደመ ደም የሚጠየቅባት ኢትዮጵያ ምድር እንቁፍቱ ምን አፍሽን ለጎም አውጪ ተናገሪ ስንቱን እንደቀረቀሽ ለዓለም መስከሪ።
አንተ የጠያቂ እንቁፍቱ እንቁፍቱ እያልክ ደጋግማ አትጣራ። እኔ ምን አገባኝ በገዢዎች ስራ። የአሳ ግማቱ አሉ ጭንቅላቱ እኒያም ተገዢዎች እንዲያ ሲያምታቱ ገዢ በበደለ ተገዢን ሲያወግዙ አማራ እያሉ ሰው ሲገዘግዙ እናም እኔ ጉዝ ምድር እንጂ ገዥ ማን አደረገኝ? አንተ ጠያቂ ባጣ ባካብጨቅጭቀኝ እያሉ እንቅፍቱ እነ አዛውንቶች ገደል ሲከተቱ ምን ነው የተፈጥሮን ሕግ ጥሰው ደሙን ሲያፈሱ ምን አለ አንቺ ምድር አንቺም የተፈጥሮን ሕግ ጥሰሽ እምቢ አልቀበልም ብትይ ያንን ጥቁር ጨለማ ጉድጓድ አፍሽን ዘግተሽ እንቁፍቱ ወይ እንቁፍቱ አንተ ተጠያቂ እንቁፍቱ እንቁፍት እያልኩ አታጨቅጭቀኝ፣ እባክህ ልቀቀኝ። ጉዝ ምድር እንጂ ገዥ ማን አደረገኝ? እናም እንቁፍቱ እንቁፍት እያልክ ይብቃ አትጣራ። እኔ ምን አገባኝ በገዢዎቹ ስራ። ዋይ ፈርዶበት አማራ እጁ ሞጫ አውጥቶ እግሩ ተሸርሽሮ የጌጥ መከራን እየገፋ ኑሮ ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ለአንድነቷ ክብር ለሕዝቦቿ ፍቅር ጠላቱን ተጋፍጦ ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ እየተወገረ ፈርዶበት አማራ ኧረ ሀገር ያለ ኧረ ወገን ያለ ከታች እስከ ላይ ሰው በሰው ሲሸለት ዝም ይባላል። አይሆንም በሉልኝ በፍጹም በፍጹም እምቢኝን እንጥራ መከራው ግፍ ይቁም። ኢትዮጵያን ባኖራት ደሙን በመገበር ወርቅ ላቀረበ ምላሽ ሆኖ አፈር ቀን ሰዓት ተጋጥሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። ዘሩም አገሩ ናት አገሩም ናት ክብሩ ለሰንደቅ ዓላማ መሞቱም መኖሩ ባላልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል እያለ ፍርድ። አንቺም ማማ ኢትዮጵያ ሀገሬ፣ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ሆነሽ ነው። ሰው የለም ወይ በሀገር እምብኝ የሚታጠቅ ሲቃውን ለማስቆም ለወገን የሚወድቅ ነግበኔ እያሉ ክንድን አጠንክሮ ይህን የግፍ ስርዓት ካልጣሉ አሽቀንጥሮ ሁሉም በየተዋራው እየዋለ እያደር ፍንቁልቁል ይወጣል ይሰደዳል ከሀገር። ፈርዶበት አማራ ምን አጥፍቶ ይሆን ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞት በመብላት ይህን ይሆን ወንጀሉ መልበሱ ውጥቱ ይሆን ስህተቱ አገሬን ማለቱ ወገኔን ማለቱ ፍንቅልቅሉ ጠፍቶ በቁም መሸለቱ። አረ ሀገር ያለህ አረ ገበና ያለህ ግፉ ሞልቶ ፈሶ ምድሯን አጠቀያት። እምቢኝ በል ያገር ሰው አዛውንትም ወጣት፣ እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ አፋሩም ሲዳማ፣ እምቢኝ በል ኦጋዴ፣ ሀረሪም ጋምቤላ፣ እምቢኝ በል ሀዲያ፣ እምቢኝ በል አንድ ትግራይ የባህል ጥርቅም ይብቃ ሰው አይላ። ሌሎችም ተነሱ እምቢኝን በቃሉ በአማራው ብቻ አይቆም በደልና ግፉ። እናም እምቢኝ በል ሀገር አለኝ አትል ወያኔ የሚሉት ፋሽስት ነግሶበታል። መሬት አለኝ አትል ፈረስ በደከመ ለህንድ ለቻይናው ለአረቡ ተሽጧል። ሃይማኖቴን አትል የካድሬ ስብስብ ከላይ ቁጭ ብሎበታል። ስግብግብ ዲያስፖራው ሁለቱን በሶስቱ ፎቁን አስቀምጦበታል። እናም መኖር ግድ እያለ በስሙኒው ጉሻ አንተ ሰው ሳትሆን በነገሰ ውሻ እስከ መቼ ድረስ ትገዛ አንተ ሰው በቀኝ በላበሽ። ዓለም መጽሐፍ ነው አንተም ጭቃ ቀለም ከእምቢት ያለ የሚያዋጣህ የለም። ወዲህ ሲሉ ወዲያ ወዲያ ሲሉ ወዲህ ብለህ ካልጣልካቸው እኒህ ወያኔዎች በግቡም ያድጓል ነፍሰ በላ ናቸው። ልብህ ራስ ዳሽን አካል ባቄላ አሽቆ ሲያወጣት ከስሙ ክላ። እናም በቃኝ በል ሀበሻ። ልቧ በጠዋካ ምሳር ይጋብዛል። ጥጋበኛ ዱቄት ከንፋስ ይጣላል። ችኩላ ደንጓሬ ሳይበሉት ሆድ ያማል። የዘንድሮም ፍቅር ሳይጀምሩት ያልቃል። እናም ያበደም ሀበሻ ወያኔን ያፈጥራል። እናም በቃኝ በል ሀበሻ።
ይህን ቀን በእንጉርጉሮ ልውቀሱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ከጥቁር ሰማይ ምን አለ ከደጅ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
ለሆዳም እህሉን ለነገረኛ ነገሩን ቢተውለት እንደሚተው ሊገል የመጣን ጠላት ቢለምኑት አይመለስም። አዎ፣ መፍትሄው ተዘጋጅቶ መጠበቅ ብቻ ነው። ራሱን ያልጠበቀ ዓይን እንባ አያጸዳውም። ህዝብ ለውጥ እፈልጋለሁ ሲል ጃኬት እንደ መለዋወጥ ያለ አድርገው አይተውት ነው መሰል አዲሱ ሹምና ጫፋሪዎቹ ደቡብ ሲሄዱ የደቡብ ህዝብ ነው ያሉትን ኮት፣ ምዕራብ ሲሄዱ የኦሮሞ ነው ያሉትን ኮት፣ ሰሜን ሲሄዱ የአማራ ነው ያሉትን ጃኖ ለብሰው የመለዋወጥን ባህሪ ሊያሳዩ ጥረዋል። እነዚህ ሰዎች ኢትዮጵያዊነት ምን ማለት እንደሆነ የገባቸው አይደሉም። መለስ ዜናዊ ኢትዮጵያን ለማጥፋት ያቀደበትን መላ ይዘው ቀርተዋል። ቢኖር ኖሮ እሱ ራሱ ስላልሰራው ፖሊሲው ለመናገር በማይደፍርበት ሁኔታ ላይ የሚሆን ሲሆን ያልገባቸው ደቀ መዝሙሮች ባልገባቸው ጉዳይ ገብተው ሲደናበሩ ላያቸው የሚያስገርሙ ናቸው። ለመሆኑ ዘረኝነት በምን መልኩ ነው ማስተካከያ የሚደረግለት? እንደዚህ አይነቱ ድርጊት ዘረኞችን ለማስደሰት የሚደረግ እንጂ የኢትዮጵያን ሕዝብ አንድነት ለመጠበቅ የሚችል አይደለም። ለዘመናት የአብሮ መኖር ውጤት የሆነው ነጭ ልብስ ለመተካት የተሞከረበት በወያኔ ኢህአዴግ የተፈበረከ እንጂ ባህላዊነት የለውም። ሐቁ ከተገለጠ አብዛኛው ሕዝብ በተለይ አርሶ አደሩ ልብሱ ኮት አይደለም። የአማራውም ሆነ የኦሮሞው ገበሬ ግፋ ቢል ካኪ ሱሪ በኩታ ወይም ቁምጣ በጋቢ ነው ልብሱ። በበዓላት የሚጠቀመው ነጭ ልብስ ነው። ነጭ ልብስ ማለት በተነፋነፍ ሱሪና በእጀ ጠባብ ላይ ጣል በሚደረግ ነጠላ መዋብ ማለት ነው። ከዚህ በተረፈ መደበኛው ባህል ከቆዳ በተገኙ አልባሳትና በአሸንክታብ ጌጦች ራስን ማስዋብ ነው። ዘመናዊው አለባበስ ሲታወቅ ደግሞ የሱፍ ኮትና ቦላሌ ሱሪ፣ የካኪ ሶሪያን ሱሪና ኮት በአማራጭነት የቀረቡበት ነው። የኢትዮጵያ ሕዝብ ክርስትናም ሆነ እስልምና ነጭ መልበስን የሚፈቅድ በመሆኑ የአለባበስ ባህሉ በአብዛኞቹ ማህበረሰቦች ማለትም በአማራው፣ በኦሮሞው፣ በጉራጌው፣ በወላይታው፣ በዶርዜ ውስጥ ነጭ ልብስም ሆነ ጋቢና ነጠላ እንደዚሁም ጃኖ የተለመደ ባህላዊ አለባበስ ነው። ይህ በወያኔና በኦነግ የዘር ፖለቲካ የተቃኘ የባህል አለባበስ ለውጥ እያንዳንዱን ማህበረሰብ በተናጠል የሚያሳይ እንጂ ኢትዮጵያዊነትን የሚተካ ወይም የሚወክል አይደለም።
ምክንያቱም የሀገር ልብሱ የቆየ ባህላዊ አንድነትን የሚገልጽ ነውና። ምክንያቱም ሸማውን የሚሸምነው የጋሞ ሕዝብ የሚለብሰው ግን ቢያንስ አራት አምስት ትላልቅ ቁጥር ያላቸው ማህበረሰቦች በመሆናቸው የተቀናጀ አሰራርን የተከተሉ መሆናቸው ይታያል። ይህ አለባበስ ከሃይማኖት መግለጫነት አልፎ በዓለማዊው ሕይወትም ውስጥ የበዓላት ማድመቂያ ሆኖ በመስቀል በዓል፣ በዘመን መለወጫ በዓል ላይ የሚታይ ነው። ሌላ አዲስ በዓል የሚፈጠረው ለኢትዮጵያዊነት ሳይሆን ለወያኔ የክልል መታወቂያነት መሆኑ መታወቅ አለበት። ወያኔ ኢህአዴግ የማህበረሰቦችን መነጣጠል የሚፈልገው በመሆኑ ለሀገር ልብስም ሆነ ለሰንደቅ ዓላማ ደንታ የሌለው መሆኑን አሳይቷል። ስለዚህም የመለያያ ምልክቶች አድርጎ ቢጠቀም አዲስ ነገር አይደለም። ይህን አይነቱን የወያኔ ኢትዮጵያን የማፈራረስ እቅድ በኦነግ እየታገዘና በሆዳም ኢትዮጵያውያን እየተደገፈ በገሃድ በማውጣት ጊዜውን እያፋጠነው ያለው አዲሱ ሹም አብይ አህመድ በለውጥና በመደመር ስም ህዝብን ማዋዛት በመቻሉ አሮጌው ወያኔ በአዲሱ ደቀ መዝሙሩ የወያኔ ካድሬ ተተክቶ ኢትዮጵያን እያጭበረበረ እንዲያፈርስ እድል ተሰጥቶታል። ለነገሩ የኢትዮጵያን ህዝብ የማታለያ የፈጠራ ስራ ቢገዛው ኖሮ የሰይጣኑ ምልክት የአንድነት አርማ ነው እያሉ ሲሉት በተታለለ ነበር። ወያኔ ኢትዮጵያን በስውር ማስጠላት ዓላማው በመሆኑ ማህበረሰቦች በየክልል አርማቸው እንዲወሰኑና በሰይጣን ምልክቱ ምክንያት እንዲጠሉት ለማድረግ የሰራው ነው። የኢትዮጵያ ወጣት ከመጀመሪያው ጀምሮ በመቃወም ቢንገላታም ለወያኔ ተንኮል አልተበገረም። እስካሁንም የኢትዮጵያ ጠላቶችን ተቋቁሞ ያለው ወጣት በተለያየ ክስ ወደ ዘብጥያ ሲወረወር እንደኖረ ይታወቃል። አብይ አህመድ ከዚህ የተለየ ተልዕኮ እንደሌለው እያስመሰከረም ነው። ሊገል የመጣን ቢለማመጡት አይለቅም እንደተባለው ያን ሁሉ የወጣት ድጋፍ አፈር አስገብቶ የአዲስ አበባን ወጣት አስሮ አሰቃይቷል። አብይ ለማጭበርበር እችላለሁ ብሎ የሚያደርገው እንጂ ነገሩ ወንዝ ይሻገራል ብሎ የሚያስብ ከሆነ የሚታዘንለት እንጂ የሚቀየሙት አይሆንም። ገና ብዙ ብዙ ከሐቁ ርቆ ያለ ሰው ነውና ሁሉም ተደርድሮ በሰላም የሀገሪቱ መጻኢ ዕድል ይወሰን ሲባል አይ ወያኔ ብቻውን መምራት አለበት የሚል ሰው በዚህ ዘመን ሲገኝ ምን አይነት ግምት ሊሰጠው ይችላል? ሀገራችን ለሶስተኛ ጊዜ በውጭና በሀገር አጥፊዎች እጅ ወድቃለች። እነ አብይ ወያኔን ለማንገስ የተሰለፉ የድርጅት ካድሬዎች እንጂ የኢትዮጵያን ሕዝብ ችግር ፈቺ የመሆን ፍላጎትም ችሎታም የላቸውም። የኢትዮጵያን ሞት ከማፋጠን የተላኩ መልእክተኞች ናቸው። ስለዚህ ሕዝብ የተጠናከረ ትግሉን መቀጠል እንጂ በእነሱ ላይ ተማምኖ አይኑን ተጨፍኖ የሚጓዝ ከሆነ ከፊቱ የሚጠብቀው ሊወጣው የማይችልበት ገደል እንደሆነ መገንዘብ አለበት። የአብይ አሽቃባጮች ሀገር ወዳዶች ሳይሆኑ ጥቅም ፈላጊዎች ናቸው። የነ አብይ ስውር ዓላማ በአንድ ነን መዝሙር በኢትዮጵያ መፈክር ተሸፍኖ መቅረት እንዳልቻለ ያለ ጊዜው ተቻኩሎ እነ ጀዋርና እነ በቀለ ገርባ ገሃድ ባወጡት የእብሪት ቃልና ደንፋታ ሊታወቅ ይችላል። ከህዝብ የቀላቀላቸው የአብይ መንግስትም ጋሻ ጃግሬ ሆኖ እየተከላከለላቸው እንደሚገኝ እየታየ ነው። ለማንኛውም ኢትዮጵያዊ ሁሉ ሰንዳ በልን ማዜሙ ወቅታዊ ነው። ድል ለኢትዮጵያ ህዝብ እንደሚሆን ጥርጥር የለውም።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በጣርህ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
የአህያ ባሎች አገዛዝ ባናምንበትም ያለውን ውዥንብር ነፍስ እንስጠው ብለን ያለው አገዛዝ ከነበረው የተለየ ነው ብለን ለመደናገር እንኳ ፈቃደኛ ሆነን ብንገኝም ያሉትን ገዢዎች ከጅብ የማያስጥሉ የአህያ ገዢዎች ብንላቸው አግባብ ያለው ይሆናል። የራያ ሕዝብ ሰቆቃ፣ የጌዲዎች ሕዝብ ስቃይ፣ የአማራው ሕዝብ አልቆም ያለ እንባ፣ የቡራዩ ግፍ፣ የቤኒሻንጉል ግድያ፣ የወለጋ መከራ፣ የሻሸመኔ አውሬዎች ድርጊት፣ የጋምቤላና አፋር መከረኛና ቀጣይ ሰለባነትን በለውና ዋናው ተጠያቂ ወያኔም የሜንጫው መንጋ ከሆነ ሹሞቹ ወንጀለኞች ላይ ህጋዊ እርምጃ ወስደው ህዝብን ሊታደጉ አልቻሉም። አልቻሉም ብቻ ሳይሆን የወንጀለኞች የሜንጨኞች ተከላካይ ሆነው የሚያጠቁት ግን አገር ወዳዱን ኢትዮጵያዊ ወጣት መሆኑንም አይተናል። የሜንጫ አገዛዝ፣ የአህያ ባሎች። ብዙዎቹ ሁኔታው ተለውጧል ይላሉ። ምን ማለት ነው? ወያኔ ወረደ፣ አበቃለት፣ ተወገደ፣ ኢህአዴግ ፈረሰ፣ ፍትህና ዴሞክራሲ ሰፈነ፣ ወደ ህዝባዊ መንግስት ሽግግር እውን ሆነ፣ ዘረኝነት አከተመ። ይህን ሁሉ አዎን ብሎ የሚመልስ በህሊናው ላይ የተኛ አሊያም የወያኔ ጌኛ መሆኑ ለማንም ግልጽ ነው። ለውጥ እኮ ጨቋኝ አገዛዝ ስርዓት ሲታደስ ሲጠገን ሳይሆን ሲወገድ የሚከሰት ብቻ ነው። አዲሱ ሹም የመለስ ደብዛዛ ኮፒ ወይም ቅጂ ሆኖ ሲገኝ ማለት አይደለም። አልፎም ወያኔ ሊጠገን ሊሻሻል የሚችል አገዛዝ ሊሆን አለመቻሉ ከ28 ዓመት በኋላ የግልጽ ግልጽ ሊሆን የሚገባው ነው። ያለው ሁኔታ አዲስ በሉን ሹሞች የለዋጭና ልዩ ቀን አምጪ ሳይሆኑ ወያኔ ኢህአዴግን ሊጥል የተነሳውን የህዝብ ትግል ሊያደናቅፉ ሊያስቆሙ የመጡ በባዕድ ተጸንሰው የተወለዱ መሆናቸውን ያሳያል፣ ያረጋግጣል። አሌ በሚል የተነዛው ሁሉ አደናጋሪ እንቅስቃሴ በመሰረቱ ሐሰት ለመሆኑ ዛሬ ማወቅ ያቃተው ዜጋ ቁጥሩ ትንሽ ነው። የመንጋ ጩኸትና የመንጋ የከመቀጽበት ውግዘት ባሻገር ሰከን ብለው ያለውን ተጨባጭ ሁኔታ መገምገም የቻሉ ክፍሎች ሐቁን ከተረዱትና ወገን አደብ እንግዛ ካሉ ወራት አልፈዋል። ይህን ማዳመጥ አገርን ያድናል፣ አገር አያሳጣም። በምኞት ኖረ በተስፋ ይሞታል ይባላል። ከደመናው ወረድ ብሎ ነቅቶ ሐቁን ዓይንን ከፍቶ ማየትና መገምገም ግድ ነው። ቃላትን በሚሸምነው ሁሉ መደናገር የለብንም። ቃል ክብሯ ከተግባር ጋር ቅኝቷን ስታስኬድ ብቻ ነው። አለበለዚያ ቃል ክቡር ነው ይቀርና ቃል ባዶ ነው ትክክል ይሆናል።
ህዝባዊ ጥያቄዎች ምላሽ አላገኙም። የጊዜ ጉዳይ ሳይሆን ምላሽ የመስጠቱን ፍላጎት በቅንጣትም እየታየ አይደለም። ድለላው ደርቷል። ደላላዎችም ተሰባስበዋል። የጨረባ ተስካር አይነት ሁኔታም አለሁ እያለን ነው። አበቃለት የተባለው ወያኔ ቡራዩ ብቻ ሳይሆን በመላው አገር አለሁ አልሄድኩም እያለን ነው። ወያኔ ወደ መቀሌ አልሸሸም። አሁንም ዋና ባለስልጣን ሆኖ ሹሙ አደስኩት ያለው ኢህአዴግም እምብርት ነው። ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ ወያኔ ኢህአዴግ፣ ኢህአዴግ ወያኔ፣ ቢከፍቱት ያው ተልባ። ህዝብ የታገለው የገለማውን አገዛዝ ለመጣል እንጂ ለማደስ እንዳልሆነ ግልጽ ነው። ህዝባዊ ተቃዋሚ ነን ያሉትንም ዕውቅና ከነ አርማቸው ሲሰጥ ለማየት አልበቃንም። ሁሉም በህዝብ ለመነገድ መነሳቱን ራሱን የህዝብ ተወካይ ብሎ ለመሰየም መኮፈሱን መታዘብ ግን ሳንወድ ዕጣ ክፍላችን ሆኗል። አዲሶቹ ሹሞች ኢትዮጵያ ኢትዮጵያ ቢሉም በተጨባጭ ግን በገቢር ግን የጠባብ ጽንፈኞች አጋር መሆናቸውን በተከታታይ አሳይተዋል። የወያኔ ዘረኝነት ሾህ አልተነቀለም። ሌላ ዘረኝነት ሊተካው ሲፍጨረጨር ማየታችን ደግሞ የማይካድ ከመሆኑ ሌላ ሹሞቹ የዚህ ተወካይና አጃቢ መሆናቸውን ሊደብቁን አልቻሉም። ያህያ ባልሆነው ስለተገኙም ጠባቦቹ ሲደፍሯቸውና በንቀት እስቲ ሞክርን ሲሏቸውም ምንም ለማድረግ አለመቻላቸው ግልጽ ሆኗል። ከሻዕቢያ ጋር በነ ሳውዲ እና አሜሪካ ግፊት የተደረገውም ስምምነት ሀገርን የመግለብ ሂደት ለነሱ ጠቀመ እንጂ ኢትዮጵያን እየጎዳ እንዳለ ዛሬም ገሃድ ሆኗል። ጤፋችን፣ ንብረታችን፣ ምርታችን እየተጓዘ ነው። ናቅፋ ከብር ተወደደም ተብሎ በጠራራ ፀሐይ ዝርፊያው ተጧጡፏል። በሁሉም መስክ ኤሎሄ ነው። ከመዓቱ ግን ሊያድነን የሚችለው ትግላችን ብቻ መሆኑም ግልጽ ሆኖ ያለ ሐቅ ነው። መፍረድ ማማረር ይቻላል። መሰረታዊ ጉዳይ ግን መወናበዳችን፣ ትግላችን መሰናከሉ ሐቅ መሆኑ ነው። ወያኔን ሊጥል የነበረው የህብረት ትግላችን አስቸጋሪ ጋሬጣ ተጥሎበታል። አዲስ ሹም ተብየው ከነቡድኑ ነው ይህ ጋሬጣ። የዚህ ሹም ዋና ዋና ደጋፊዎች፣ አማካሪዎች፣ ረጂዎች ከኢትዮጵያ ሕዝብ ጎራ የሚፈረጁ አይደሉም። ይህን ማየትና ማወቅ ሁኔታውን ግልጽ ያደርገዋል። ከነገ እይታ ባሻገር ከጫጫታው በስተጀርባ ምን እንዳለ፣ ምንም እንደተሸረበ በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ሊባልብን መፍቀድ አይቻልም። ለዚህ አይነት ስህተትና ሰለባነት ራሳችንን አሳልፈን ልንሰጥ አገር አድን ትግሉ አይፈቅድልንም። የተደናቀፈውን ትግል ለማስቀጠል ነቅተን ተባብረን እንታገላለን ካልን በቁጥር ስሌት ተሰናክለን መከራችንን አስቀጣዮች ነፃ አውጪና ለውጥ አራማጅ በሚል ተቀብለንና ወድሰን ለሺህ ጊዜ የማይታዘንልን ሰለባ መሆን የሚጠበቅብን ሊሆን አይገባም። ተላላነትና ጅልነትም እኮ ለከት ግድብ ማብቂያ ሊኖረው ይገባልናም ነው። ጥያቄው ከሰዎቹ ቅንነትና የልባቸው ፍላጎት አይደለም። ይህም ራሱን በሚመለከት ጥርጣሬ መኖሩ ተገቢ ነው። አየንዴ፣ ሳንካራ፣ ሉሙምባ፣ ገርማሜ ንዋይ፣ ንክሩማ፣ ሻለቃ ሞገስ ወዘተ ብዙዎች ቀና መንፈስ ይዘው ለለውጥ የተሰለፉ ለሞት ተዳርገዋል። ቀና ፍላጎት መኖሩ አይደለም ዋናው ጉዳይ። በዚያው ልክ ጽናት፣ ጠላትን ድባቅ ለመምታት ቁርጠኝነቱና ዝግጅቱ መኖር ይገባዋል። ጠላትን ማወቅና ሊያደርስ የሚችለውንም ጉዳት በሚዛን አይቶ ማርከሻውን ማዘጋጀት ያሻል ማለት ነው። ይህ ደግሞ ሁሉን ዜጋ የሚመለከት አገር አድን ግዳጅ ነው። ለድርጅት ወይም ድርጅቶች ቀጣይ ትውልድ የሚለጋ ሀኬት ወይም አሳልፎ የሚሰጥ ኃላፊነት አይደለም። ትግልን ከግብ ለማድረስም ከሁሉም በላይ መደራጀት ወሳኝ ነው። ህዝብ እንዳይደራጅ ገዢዎች የሚያግዱት አለ ምክንያት አይደለም። የተደራጀ ህዝብ ከብረት የጠነከረና ስልትና ዘዴን የተከተለ ቀጣይ ትግል ሊያደርግ ስለሚችል ነው። የተደራጀውና ለረጅም ዓመታት ትግል የቀጠለውን ከህዝብ ማራቅ ነው የተባለውም በዚሁ ነው። ድርጅት አያስፈልግም ባይ አድርባይ ምሁራን ፈልተው እንደነበርም የምንረሳው አይደለም። ትግል ግን በተደራጀ መልኩ ካልተያዘ ድል ሊቀዳጅ አይችልም። የህዝብን ደም ሞላጮች ይሰርቁታል። ይህን ለማስረገጥ ደግሞ ግብጽ፣ ቱኒዚያ ወዘተ ማለት አያሻም። የእኛኑ ተመክሮም መገምገም ይበቃል። ብዙ መስዋዕትነት የተከፈለበት ትግል ተደናቅፎና ተዘባርቆ ወያኔ ኢህአዴግ አፈር ልሶ የሚነሳበት ሁኔታ ተፈጥሮ ይገኛል ብንል ተገቢ ነው። የዛሬው ግብግብና መብረድ የሌለበትም ትግል ዋናው ይዘቱ በላ ዘረኛን አገዛዝ ለማስቀጠል የተሰለፉ በአንድ ወገንና በሰፊው ጸረ ወያኔ ሕዝብ መካከል ያለው መሰረታዊና የማይታረቅ ቅራኔ ውጤት ነው። ይህን ቅራኔ የሚክዱና ፍቅር ሰፍኗል በሚል መነሁለሉን የመረጡ ኢትዮጵያን ያሳጡናል ወይም በመላ ሀገራችን ቡራዩ ጌዲዮን ይደግሙብናል፣ ያስፈጁናል። ከውጭ የመጡት አተራምሰውና ግጠውን ወደ መጡበት ሊመለሱ ያቀዱ ናቸውና መሄጃ የሌለው የኢትዮጵያ ሕዝብ ግን በቸልታ ወይም በመንዘላዘል አገሩን ሊቀማ መፍቀድ የሚቻለው አይደለም። ከታሪካችን ለመማር መጣር አለብን። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነት፣ ወንጀለኞች ለፍርድ፣ ፍትህ ለፖለቲካ እስረኞች።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
ፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
ሕይወቱን ሸልሞ በደሙ ላሳበሽ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናልፍ የሚተካል የሚሞት ለክብርሽ።